ምን መሰለህ፣ እኔ አሜሪካኖቹ ድርድር ማለታቸው ወንጀል አይደለም። በፍልስጤምና በእስራኤል መካከል የምልህ ድርድር የሚለውም ሁኔታዎች አሉ። ለረጅም ለ30 ዓመታት ያየሁት ሁኔታ ነው። ግን ዩናይትድ ስቴትስ ድርድር ስላለች የአንተ አቋምህ ጉዳይ ነው። ለምሳሌ በድርድሩ በደርግና በሻዕቢያ በወያኔ መካከል የነበረው ሁኔታ በትክክል ማወቅ ያስፈልጋል። በዚህ ላይ በጣም ብልጦች የነበሩት ሻዕቢያና ወያኔ ነው። ገባ? ኢሳያስም ሆነ ማነው መለስ በዚህ ላይ ጥሩ ጨዋታ አንደኛ የጦር ሜዳውን በደርግ ሜዳ ላይ ነው ያደረጉት። ገባህ? የመጀመሪያው የጦር ሜዳን በራስ ሜዳ ላይ አታድርግ። ፋኖ ማድረግ ያለበት ይህንን ነው እና ፋኖ ሊከተል የሚችለው በዛን ጊዜ ሻዕቢያና TPLF ይከተሉት የነበረውን የድርድር system ነው። አዎ ይደራደራለሁ ይላሉ። Okay፣ ማታ ማታ ግን ጦሩን እየገፋ ምን እያደረጉ ነው? አንደኛ በጦሩ መካከል መከፋፈል መፍጠር አለበት። ገብቶሃል? ሻዕቢያ ያደረገው ወያኔ ያደረገው ምንድን ነው? በደርግ መካከል በብሔር ብሔረሰቦች ከፋፍለው ብትንትኑን ያወጡት እሱ ባዶ ነው፣ ቀፎ ነበረ። ገባ? ብዙ ሰው የማይረዳቸው ነገሮች አሉ። እነሱ የተጠቀሙበትን ዘዴ ይቺ መነሻችን አማራ መድረሻችን ኢትዮጵያ የምትል ብዙዎቹን ያስፈራራቸዋል። ገባ? አማራ ጠቅሎ ለመግዛት ምንንም የሚፈልገው ነገር ሁሉም የራሱ ውክልና ያስፈልገዋል። ምክንያቱም 80 ምናምን ብሔረሰብ ቋንቋ ነው። ያን ሁሉ ቋንቋ ተናጋሪም አይደለም አማራ። የራሱን መብቶችና የራሱን ክብሮችን ያስጠብቃል። ይህንን ነው መደረግ ያለበት። ስለዚህ እኔ የምልህ አብይ ቀኑ ቢጨልምበትም እየጠጋገኑ ምን እያደረጉ እንዴ የ Nobel Prize ሲሸልሙት እኮ ያለ ምክንያት አይደለም። ሰው አልገባውም። ኖሮ የሸለሙት እኮ ልክ ኦባማ የ Nobel Prize ምንም ሳይሰራ እኮ ነው። Okay፣ ኢየሩሳሌምን ለፍልስጤም ይሰጥልናል ተብሎ ነው አይደለም ታሪኩ። አሁንም እነዚህ ጉዳያችንን እናስፈጽማለን ብለው ምንም የሰራው ነገሮች እውነት እንደዛ ከሆነ ለምን የ Nobel Prize ኡን ከኤርትራ ጋር የሰላም ስምምነት ስላደረገ ነው አይደለም? ለምን ለኢሳያስ ጨምረው አልሰጡት? ተንኮለኞች እና ተንኮል ይግባል። ተንኮል ካልገባ ፖለቲከኛ አይደለህም። ገባ? ተንኮሉን መግባት ያስፈልጋል። ምኞት ብቻ አይደለም፣ በመሰብሰብ በማጨብጨብ አይደለም። ይመስለዋል አረንጓዴ፣ ቢጫ፣ ቀይ ስላውለበለበው ምን ተንኮል ነው ፖለቲካ ውስጥ። Okay፣ Machiavellians ናቸው። በቃ ይሄ የለየለት Machiavellian ውሸት ነው፣ ጴንጤ ነው ምናምን ብለን ማተመን። Okay፣ ትንሽ ስንናገረው አለ አይደለም። አሁን ባለቤቱን አደባባይ ላይ ይዟት ሲወጣ ምናምን ትመለከት ይሰማናል። በነገራችን ላይ በደንብ ነው የሚሰማ እና አብይን ይጥሉት ይፈልጋሉ ብላችሁ ግን አትመኑ። ይኸውልህ በዲፕሎማሲ ለአፍሪካ ትልቅ ፋና ወጊ ኢትዮጵያ ናት። አፄ ኃይለ ሥላሴ ከዩናይትድ ስቴትስ ብቻም አይደለም ከቻይና ማኦ ጋርም በጣም የቀረበ ወዳጅነት ነበራቸው። ከራሽያም ጋር ወዳጅነት ነበራቸው። ኬንያ ጥሩ ነው፣ እንኳን ደስ አለሽ እንላታለን። ጥሩ ወዳጃችንም ስለሆነ ኬንያ በጣም የሰላም ሀገር ናት ከኢትዮጵያ ጋር ባላት ሁኔታ ማለት ነው። አብይ ዲፕሎማሲው አፈርድሜ ግጧል። እውነቱን ለመናገር ከአፄ ኃይለ ሥላሴ ቀጥሎ የዲፕሎማሲ በተለያየ በውስጥ ጉዳይ ነው አልቀበለው እንጂ በተለይ የ TPLF መሪ መለስ ከዛ ኃይለማርያምም ምልህ ደህና መቼም ያው ወያኔ እኛ ባመጣነው ምልህ የትግል ድል አንተ አትሰራም ማለት እንጂ ኃይለማርያምም ምልህ ግሩም የሆነ ዲፕሎማት የነበረ ሰው እዚህ መጥቶ አይቼዋለሁ። ይሄ እኮ ከምኑም የለበትም፣ ውትድርናውም የለበትም። ቀይ ቆብ ይወዳል እንጂ ወታደርም አይደለም፣ ተዋጊ እንደምናውቃቸው አይደለም። Okay፣ በዲፕሎማሲው ደግሞ ምንድነው ስልጣን ላይ በነበርኩበት ጊዜ እኔ እኮ ለኦነጎች ይሰራ ነበር፣ terrorist ነኝ እያለን እኮ የገዛ ሀገሩን ስልጣን ላይ ተቀምጦ እንደዚህ ከሚያደርግ ከሆነ ይሄ መልእክት እንትን የሆነ ሰው ነው። አያምኑትም። ነገርኩህ እኮ የአብይ መቆየት በአካባቢ ላይ የሚያምኑት ሰው በማጣታቸው ነው።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንንን ካለበት ኢየሩሳሌም እስራኤል ጋብዘነዋል። ባለው ወቅታዊ ሁኔታ እየተወያየን እንቆያለን። ሀገራዊ ጉዳዩን በተለይም በአማራ ሕዝብ ላይ የተከፈተው ጦርነትና የድርድር ጉዳዮችን ተያያዥ ጉዳዮች አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዜናነህ፣ እንደምሰነበት? እንግዲህ ሰሞኑን ያው dialysis ላይ ስላለ ትንሽ ደከም እንዳለ ነግረህ ነበር። እንዴት ነው ዛሬ ተሻለ ወይ?
ደህና ነው፣ ባለበት ነው። አንድ ቀን ደህና ይሆናል፣ አንድ ቀን ደህና አይሆንም። እግዚአብሔር ይመስገን እንግዲህ ባለበት ነው። የግዴታ ይሄ ኩላሊት ነቀላ ተከላ ነቀላ የሚባለው ነገር እሱ ነው የግድ ማካሄድ አለብን። እሺ እናያለን እንግዲህ ወደፊት።
አሜን። እስቲ እግዚአብሔር ይማርህ።
አሜን።
ዜናነህ፣ በተለይ በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዛሬም ጦርነቱን ለማቆም ፍላጎት እንደሌለው በግልጽ እየታየ ነው። ለአራተኛ ዙር አዲስ ኦፕሬሽን በሚል ደግሞ ከትላንት ጀምሮ እስከ ግንቦት 30 የአማራን ሕዝብ እየጨፈጨፈ ፍላጎቱን ለማሳካት ተጨማሪ ኃይል ወደ ክልሉ እያስገባ በአየርም በምድርም ብለን የፋኖን እንቅስቃሴ ማዳከም አለብን የሚል ውሳኔ ላይ እንደደረሰ፣ ይህንኑ ተከትሎ በተለያዩ ግንባሮች እንግዲህ ጦርነት ከፍቷል። ያን ለመከላከል የአማራ ሕዝብ ፋኖ እንቅስቃሴ ያደረጉ ያለበት ሂደት አለና አጠቃላይ በተለይ በአሜሪካ በኩል አጠቃላይ ብሔራዊ ተኩስ አቁም እንዲደረግ ጥሪ ባቀረበች ማግስት ጭምር ነው እነዚህ እቅዶች እየወጡ ያሉት፣ የተለያዩ ወታደራዊ ትርኢቶች ጭምር ሲያሳይ የነበረውና ሂደቶች፣ ሁኔታዎች ወዴት የሚሄዱ ይመስላል? ሁኔታው እንዴት ነው እየተከታተልክ ያለው?
አስታውሳለሁ፣ ራቢን የእስራኤል ጠቅላይ ሚኒስትር በነበረበት ጊዜ ከፍልስጤሞች ጋራ ከነአረፋት ጋራ ሸሎም ሰላም የሚል እንደ ውሎችም የተዋዋሉበት የ Nobel Prize ም የተሸለሙበት ዘመን ነበር አስታውሳለሁ። በዛን ዘመን ነው ወደ እስራኤል የመጣሁት። ታዲያ ራቢን ተገደለ፣ በራሱ ሰው ማለት ነው። እዛን ጊዜ በጣም ከፍተኛ የሆነ አደጋ ነበር ራቢን የተገደለበት ጊዜ። ያው የቀብሩ ዕለት የልጅ ልጁ ናት እንድታነብ የተደረገው፣ 18 19 ዓመት ከብሔራዊ ውትድርና መጣ ነው እና ያለችው ትዝ ይለኛል ሁልጊዜ በአእምሮ፣ אני לא רוצה שלום, אני רוצה לדבר בקשר אבא ነው ያለችው። እና እኔ ስለ ሰላም ማውራት አልፈልግም፣ ማውራት የምፈልገው ስለ አያቴ ስለ አባቴ ነው ያለችበት ወቅት ነበር። በጣም ብዙ ሰዎች ያስለቀሰ። ለቀብሩ በዓለም ላይ የታወቁ ሰዎች ነበሩ፣ እነ ክሊንተን ሁሉ የዛን ጊዜ የአሜሪካን ፕሬዚደንት በነበረበት ጊዜ ነው። አማራ ዛሬ ማለት ያለበት ልክ የራቢን የልጅ ልጅ እንደተናገረችው ነው። አማራ ተገዶ የገባበትን ጦርነት እንዴት ሊያሸንፍ ይችላል ወደሚለው ደረጃ ላይ መደረስ ያለበት ነው። ምክንያቱም ፋኖ የገባበት ተገዶ ነው። ተገዶ እና የአማራ ጉዳይ ደግሞ እናት ሞተች ያሉት ቆይ ከአያቴ ጀምሬ ላልቅስ አለ ይባላል እና ከመጀመሪያው ጀምሮ በደርግ ዘመን ከነበረው ሁኔታም ጀምረን ማየት አለብን። የታወቀው ኢኮኖሚስት ፋሲካ ሲደልል የፖሊስ ቢሮ አባል የሻምላው ትውልድ የሚል አንድ መጽሐፍ ጽፏል፣ አይቼዋለሁ። እና በቅጽ አንድ ላይ 12 ምዕራፎች ያሉት 588 ገጽ ያለው አሳዛኝ የሆኑ ሁኔታዎችን ያሳያል። የወለጋ አስተዳዳሪ መሌት የደርግ ተጠሪ ንጉሴ ፋንታ ነበረ እና ኦነግ ያስደረገው ምንድን ነው? 8 መሌት ተማሪዎች ነፍጠኛ ኢህአፓዎች ናቸው ተብሎ መሌት እንዲገደሉ የተደረገበት፣ ንጉሴ ፋንታ በህይወቱ በሙሉ እየተጸጸተ የሞተበት ማን ነው ያለበት ሁኔታ እንደሆነ ነው መጽሐፉ የሚገልጸው። በእርግጥ ዛሬ ላለው ሁኔታዎቹ የሻምላው ትውልድ ብዙ አስተዋጽኦ አለው። ቅጽ 1 ቅጽ 2 ወደፊት አየዋለሁ። ይህ ሁሉ ግርግር ሊመጣ የሚችለው የቻለው በግራው ምልክ የመኢሶንና የኢህአፓ የተማሪዎች እንቅስቃሴ ወለምታ ነው ለአሁኑ ለአማራም ሆነ ለኢትዮጵያ አደጋ ይሆናል። በእርግጥ የማናውቃቸው ብዙ ነገሮችን እዛ መጽሐፍ ላይ ይጠቅሳል። ጥላሁን ግዛው የነበረው አቋም፣ ዋለልኝ የነበራቸው አቋም የዚህ ብሔር ብሔረሰብ ዛሬም እያመሰን ያለ ነው። በእውነት እኔም የማላውቃቸው ነገሮች እዛ ላይ አይቻለሁ። ጥላሁን ግዛው በጣም ከፍተኛ የሆነ ትክክለኛ የሆነ አቋም የነበረው ሰው ነው። የዛሬ ብሔር ብሔረሰቦች ብናነሳ ኢትዮጵያን ሊገነጣጥላት እንደሚችል ምልህ ጥላሁን ግዛው አነሳ። ዋለልኝ ግን ተገፋፍቶ በተለይ ከኤርትራ የመጡ ተማሪዎች ገፋፍተውት እዛ ደረጃ ላይ እንደደረሰ ነው እና እንዳነሳሳት በጣም ያስፈልጋል። አየህ የእኛ ውድቀታችን soft skill የሚባል ነገር አለ። በ leadership እና በ management ውስጥ የምንማራቸው የ soft skill የምልህ ችሎታ አለመኖር ለዚህ ውድቀት ዳርጎናል። ፋሲካ በእውነት የሚያነሳቸው ሰዎችን በብዛት የማውቃቸው ሰዎች ናቸው። አፄ ኃይለ ሥላሴ ዘመንም በጣም ጥሩ ሰዎች እንደነበሩ ግን ሳይታወቅ ሰዎችን በፊውዳሊዝም አካተን ለዚህ ሁሉ ውድቀት ዳርጎናል። ዛሬ ፋሲካ እድሜ ገፍቷቸው ከኢያሱ አለማየሁ ከኢህአፓ መስራቹ ጋር ፓሪስ ተገናኝተው መገናኘታቸው ማወያየታቸው በጣም ደስ የሚል ነው። ምክንያቱም ኢህአፓም ስህተቱን እየተቀበለ ነው። እነ መኮንን ሸገኔ የሚኒልክ ትምህርት ቤትን አካለ ስንኩል የሆነ ሰው እንዴት እንደተገደለ ኢያሱ በሀዘን እንደተናገረ የሚገልጽባቸው ሁኔታዎች አሉ። እኛ እኮ እነ ጌታቸው ማሩን እነ ብርሃነ መስቀልን ሁሉ የበላን ሰው ነን። ዛሬ ከዚህ መማር የሚያስፈልገው ይህን መጽሐፍ ስጠቅስ ምንድን ነው መሰለህ፣ አሁን በትግል ላይ ያሉት ወንድሞቻችን እህቶቻችን ከዚህ በጣም ሊማሩበት የሚችሉባቸው ሁኔታዎች አሉ። እኛ እኮ በግንፍልነት የተነሳው አብዮት የምንለው ነገር inferiority complex ውስጥ ምልህ እነ ግርማ 4 ኪሎ ሞረቴ ይለው ይሰድቡት የነበሩትን 4 ኪሎ ሰዎችን በሙሉ የጨረሰበት ሁኔታዎች ነበሩ። ያን ሁሉ አልፈነዋል። ዛሬም ቢሆን ፋኖ soft skill ኡን ማሻሻል አለበት። ያ ማለት የ communication፣ conflict resolution፣ Okay፣ discipline፣ ብዙ ብዙ ነገሮች አሉ። ስለዚህ የራቢኔ ልጅ ልጅ እንዳለችው እኛ ዛሬ መናገር የምንችለው ስለ ሰላም አይደለም፣ ስለ እድገት አይደለም። ልክ አያቷን እንደገደሉባት ስለ አያቴ ነው ማውራት የምፈልገው እንዳለችው የአማራ ትውልድ ማውራት ያለበት ስለ አማራ ነው። እዚህ ስምንት እምልህ የአማራ ተወላጆች በነፍጠኝነት ምንም በማያውቁት ኢህአፓ ተብለው ወለጋ ላይ ተገለዋል። ከዛ ነው የቀጠለው። እንግዲህ እንዲህ እንዲህ አይነት ሁኔታ በአንድ በኩል ስህተቶቻችንን
ይሄ እንግዲህ በአብዮቱ ዘመን ነው።
አዎ፣ ይሄ እኮ ይቆይ እኮ ነው።
ያው እሱማ ምልህ እንደው
ለዚህ ነው እናት ሞተች ሲሉት እንዳልኩህ እናት ሞተች ሲሉት ቆይ ከያቴ ያለው ከስር መሰረቱ ነገሮችን ካልገባን በስተቀር እምልህ አደጋው ቀላል አይደለም። ያ ነው የዚህ የተማሪዎች እንቅስቃሴ የሚባለው። የብሔር ብሔረሰብ ጥያቄዎቹ በዩኒቨርሲቲ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የጀመረ በነ ጥላሁን ግዛውንና በነ ዋለልኝ መኮንን የነበረው አቋም ዛሬ እኔ በእነሱ ጋር ብኖር ከጥላሁን ግዛው ጋር ነው የምቆመው፣ ምንም ጥርጥር የለውም። ዋለልኝ ስንት ብሔረሰብ እንኳ መኖሩን በማያውቅበት ሁኔታ ነው የብሔር ጭቆና የሚለውን ነገር ያመጣ። ይሄ ነገር አደጋ አለው። የራያ ተወላጅ ገባ።
ያው ምናልባት ያው
እንዲህ እንዲህ አይነት ሰዎች እንዲህ እንዲህ አይነት ሰዎች ማስታወስ የግዴታ የሚያስፈልግ ሁኔታ ነው። ዛሬ ያለው አንተ ለጠየቀው ጥያቄ እንደ መንደርደሪያ አድርጌው ነው። በ negotiation በምናምን በዩናይትድ ስቴትስ ምልህ ታማልዳለች አታማልድም በሚለው አይነት ሁኔታዎቹ ሳይሆን አማራው ጠንክሮ እስከ መጨረሻው ደረጃ መታገል የሚያስፈልግ ነው። ቅድመ ሁኔታዎችን ማስቀመጥ አለበት። Okay፣ የአብይ ጦር ከአማራ ክልል መልቀቅ አለበት። የታሰሩት መፈታት አለባቸው። ካሳ መከፈል አለበት። እንዲህ አንድ አይነት ሁኔታዎች ነው። በእርግጥ በ negotiation ዩናይትድ ስቴትስ ያስቀመጠችውን ኑ ተደራደሩ የሚለውን አልደራደርም ማለት አትችልም ትችላለህ። ግን እኮ በደርግ ጊዜ ኑ ተደራደሩ ሲባል እኮ ለንደን ላይ ድርድር እናደርጋለን ተብለው ሻዕቢያና ወያኔ እኮ ማታ ማታ ጦራቸውን ይገፉበት የነበረ ነው እና ማመን የለብህም። ገባህ? ሰውን ውደደው እንጂ አትመነው ይባላል። ገባህ? እንደዚህ አይነት ሁኔታዎች ስላሉ
እግረ መንገዱን ዜና ነው። ምናልባት አራቱ የፋኖ እዞች እንግዲህ በጋራ ለአምባሳደሩ በትላንትናው ዕለት ምላሽ ሰጥተዋል። ያው በአምባሳደሩ በኩል የቀረቡ ጥያቄዎችን በተለይ ፋኖን የማሳጣት ነገር፣ ፋኖ ድርድር የሰላም ንግግር እንደማይፈልግ አድርጎ ለማቅረብ የተሞከረበት እንግዲህ በተለያየ ደረጃ ምላሽ የተሰጠበት ነውና አጠቃላይ ፋኖ እስከ ስርዓት ለውጥ ድረስ የአማራ ህልውናን ለማስከበር የሚደረጉ ትግሎች የአማራ ህዝብ ጦረኛ ሳይሆን የተከፈተበትን ጦርነት ለመከላከል የሚደረጉ እንቅስቃሴዎችን ሁሉ ጠቀስ ለማድረግ ሞክረዋልና አጠቃላይ ድርድርም አንፈልግም ሳይሆን ከዚህ ኃይል ጋር የማንደራደረው ጦርነት የሚያመጣውን ጉዳት ስለማንረዳ አይደለም በሚል በደንብ በአግባቡ ሀሳባቸውን ገልጸው እንግዲህ የአማራ ፋኖ በሸዋ፣ በጎጃም፣ በጎንደር እንዲሁም የአማራ ፋኖ በወሎ አንድ ላይ ሆነው አራቱ እዞች ያወጡት መግለጫ ለአሜሪካ ዲፕሎማቶች አስቀድመው ካስቀመጡት ሀሳብ ያንንም ያንንም ጠጋግኖ ስልጣን ላይ ያሉትንም ሰዎች ለማስቀጠል ከሚደረጉ ሙከራዎች እንዴት አየው? በተጨባጭ ይሄን የአሜሪካ አስተዳደር ተቀብሎ ትርጉም ያለው ድርድር ማድረግ ይቻላል ወይ?
ይኸውልህ ምን መሰለህ፣ እኔ ፋኖ አብይ ስልጣን ካለቀቀ በስተቀር ድርድር አላደርግም የሚል ሀሳብ ካለው በጣም ይሳሳታል። ምክንያቱም አሜሪካኖች ራሳቸው ይፈልጉታል። ለምሳሌ ከ TPLF ጋር ስትመለከት እኮ South Africa ወስደው ሲያደራደሯቸው ሁለቱም ወንጀለኛ መሆናቸውን ሳያውቁ አይደለም። እንደው ይሄ እኮ የምዕራብ ሀገር አይደለም። ሁለቱም በሽተኞች እርስ በርሳቸው እከክልኝ ለከክልኝ እየተባባሉ እንዲቆዩ የሚደረግበት ሁኔታ ነው። ገባህ? ወላ እኔ የመሀል ሀገር ሰው አንድ ትልቁ ስህተቱ ምንድነው? በዩናይትድ ስቴትስ ማሰብ የለብህም ነው ምን የማወራው። ይልቅስ ካለፉት ስህተቶች ከድርጅቶቹ ከግራ ክንፍ ስህተቶቹ እምልህ የነበሩት ሁኔታ ምንድነው? ጠንካራ ሁኔታዎቹ ምንድነው? እንዳልኩህ soft የሆነ አሰራሮችን የ communication ጉዳይ አለ፣ principle ኦች ጉዳዮች አለ። Idea ን እምልህ እንዴት አድርገን ማስተናገድ እንዳለባቸው፣ ቅራኔዎች እንዴት መያዝ እንዳለባቸው የሚለው ካለፉት ከግራ ክንፍ ስህተቶቹ እምልህ ተምሮ የፋሲካ ሲደልልን መጽሐፍ ሲያነሳልህ ያለ ምክንያት አይደለም። በጣም ልምድ ያላቸው ሰዎች ናቸው። የሚያነሳቸውን እምልህ ሰዎችን በሙሉ በብዛት የማውቃቸው ሰዎች አለቆቹ የነበሩ ናቸው። ገባህ? እንደዚህ ነው። ስለዚህ ማግለል የለብንም ነው። አየህ፣ የደርግ ትልቁ ስህተቱ የአፄ ኃይለ ሥላሴን ባለስልጣኖች እንደው ምንም ነገር እንደማያውቁ ግን ሞራል ያላቸው ሰዎች በጣም intellectual የነበሩ ሰዎች እንደነበሩ ነው። ገባህ? ፋሲካም ራሱ አምኖ የሚጽፈው ማለት ነው። አሁንም ወያኔ ሲመጣ ያደረገው ምንድነው መሰለህ? በደርግ ጊዜ የነበሩትን ሰዎች በሙሉ የተወለደውን ሳይቀር ሁሉ እኮ ነው ያገለለው። ግን በወታደራዊም ሆነ በሲቪል በምትመለከትበት ጊዜ በጣም ኢትዮጵያኖች ለኢትዮጵያ ለውጥ የተደረገው የሶሻሊዝምና የግለሰቦች ምልክ መናኮር ከግል ጥቅም ሳይሆን ከምልክ በስሜት እንደነበር፣ ያ ስሜት ግን እንደማይሰራ ከዛ ስህተቶች ተምረን መሄድ እንዳለብን ነው። አሁንም ይህንን ሳነሳ ፋኖ ካለፉት ድርጅቶች ስህተት በጣም መማር አለበት። ብዙ ነገር ሰርቷል በእውነቱ በጣም። ይሄ መስዋዕትነት ግን የፖለቲካና የዲፕሎማሲ ጨዋታን ደግሞ መላበስ መቻል አለበት። ዛሬ የምንሰማቸው ሁኔታዎች አሉ። አሜሪካን ተቀምጠው ልጅ እየተመዘዙ የተወሰነ ጸገራ ብር ልከው የራሳቸው ባሮች የራሳቸው አሽከሮች ለማድረግ የሚፈልጉባቸው ሁኔታዎች፣ ይሄ በጣም አሳፋሪ የሆነ ነገር ነው። ጎንደሬን በገንዘብ አትገዛውም፣ ጎጃሜን በገንዘብ አትገዛውም፣ ሸዋን በገንዘብ አትገዛውም። ይሄ በጣም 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 ወራዳ የሆኑ ስራዎች ነው እየተመለከትኩት ያሉት። የገዛ ደማቸውንና አጥንታቸውን እየከሰከሱ ያሉት ወንድሞች እህቶች እኮ okay አሜሪካን ለተቀመጠ አውደልዳይ okay አንዳንዶቹ ነው የምልህ፣ አንዳንዶቹ በደንብ የሚሰሩ አሉ። ይህንን አድማጭ ይረዳልኛል። እና ለእነሱ አይደለም ምልህ፣ ወገኖቻችን ደማቸውን እየከፈሉ ያሉት። ብዙዎች እኮ ውጭ ሀገር መሄድ ይችሉ ነበር አይደለም፣ መስራት ስላልቻሉ፣ በማንነታቸው መኖር ስላልቻሉ። ይሄ ትግል በጣም ለየት የሚያደርገው በኢትዮጵያ ታሪኮች ውስጥ ምንድን ነው? የፋኖ የአማራ ትግል የብሔርተኝነት ትግል ነው። መነሻችን መልክ አማራ መድረሻችን ኢትዮጵያ የሚለው ነገር ሁሉ ፉርሽ የሚሰራ ነገር አለ። ኢትዮጵያን ከሌሎች ኢትዮጵያኖች ጋር okay አብረን እንኖራለን ካሉ እንትን እናደርጋለን። በአማራ ደም ግን ሌላው ነፃ ይወጣል ማለት አይደለም። እዚህ ላይ የተሳሳቱ ሁኔታዎች ናቸው። እንደ ድሮ ምልክ የኢህአፓ የመኢሶን መሪዎች በቃ አዋቂዎች ምናምን እየተባለ ያ ወጣት ሁሉ እየተጎደጎደ እንደወደመው አይደለም። Okay በዚህ አመራር ላይ ያሉ ሰዎች መጠንቀቅ አለባቸው። ከዛ ልምዶች፣ ከዛ ቁስሎች፣ ከዛ ህመም የመጣን ሰዎች ስለሆን እነሱን ከመውቀስ፣ እነሱን ከማስወገድ፣ እነሱን ከማረም ወደኋላ የምንመለስ አይደለም። እያንዳንዱ እየሞተ ያለው እያንዳንዱ መስዋዕትነት የሚከፍለው እኮ ለተወሰኑ ሰዎች አይደለም። መታወቅ ያለበት ወይ አሜሪካ ለኖሩ ወይም ደግሞ በረሃ ላይ ለሚኖሩ ሰዎች አይደለም። ብዙ ስማቸው ያልተጠቀሱ ጀግኖች አሉ። እውነቱን ለመናገር ቴዎድሮስም ቴዎድሮስ okay አሉ ከሚባሉ አርበኞችም የተሻለ አርበኝነት እየሰሩ ያሉት ብዙ ነገሮች አሉ። በተወሰኑ ሰዎች እጅ አይደለም። ሸዋ የራሱን ሰዎች እያወጣ ነው። ጎንደር የራሱን ሰው፣ ወሎ፣ ጎጃም እያወጣ ያለበት ሁኔታዎች ናቸው። ስለዚህ ይህንን በማንም ምልክ ተጠልፎ ሊወድቅ የሚችል አይደለም። አሜሪካንን ጎበዝ አትተማመኑ፣ የራስን ጉልበት ነው። በአፍሪካ ቀንድ ላይ አሁን ያለው ሁኔታ ዩናይትድ ስቴትስ ብቻ የምትወስን እንዳይመስላችሁ። ራሽያም ገብታለች፣ ቻይናም ገብታለች። ወደፊት ራሽያ፣ ቻይና እና አሜሪካኖች የሚጋደሉበት አካባቢ፣ ቻይና ደግሞ አፍሪካን በጣም እያጥለቀለቀች ያለችበት ሁኔታ ነው። ስለዚህ ከዛ ከዛ ነው የምትመለከተው እንጂ አሜሪካን አይደለም። በግልጽ ኢትዮጵያ ጥሩ ሰው አላት። ለምሳሌ የኬንያው ፕሬዚደንት ዛሬ ዩናይትድ ስቴትስ ዋይት ሀውስ ውስጥ ነጩ ቤተ መንግስት ውስጥ ሲገባ የአፄ ኃይለ ሥላሴ ናቸው አይደለም ትልቁን ነገር የከፈቱለት እና እንዲህ ያነሳል እና ጥሩ መሪዎችም ነበሩ። አፄ ኃይለ ሥላሴ በእርግጥ እድሜን የጣላቸው ህዝቡም የጣላቸው እንዳይመስላችሁ። Okay ህዝቡም የጣላቸው አለም የመልክ ጀነራሎቹ ጠይቀው ነበረ። አፄ ኃይለ ሥላሴ እድሜም ገፋባቸውና okay ከደርጎቹ ጋር አብረው ምልክ የሚሰሩ መሰላቸው። መኳንንቶቻቸውን በሙሉ እኮ እጅ ስጡ ብለው እኮ ያሲያስሩት እንደዛ ነው። አማራ እንደዛ አይነት ነገር የለውም። በቃ ከዚህ okay እና እንዲህ እንዲህ አይነት ሁኔታዎች በሚመለከትበት እያንዳንዱ አማራ ንጉስ ለራሱ okay ልዑልና prince ነው። ይህንን ነው ማየት ያለበት። Okay እያንዳንዱ የገቡበት ምክንያቶች አላቸው የግል ህይወታቸው okay ለዓላማቸው ሲሉ ግን እስክንድር ምልህ ከዛ ካለው ምልህ ታዋቂ የሚበልጥ አይደለም። ማነው ዘመነ ካሴ የሚበልጥ አይደለም፣ የሚያንስም አይደለም። ሁሉም የእያንዳንዳቸውን ህይወት በእጃቸው ልክ ቆርሰው እንደሚጎርሱት ሁሉ የእያንዳንዳቸውን መስዋዕትነት ይከፍላሉ። የየራሳቸው ምልህ አስተዋጽኦ አላቸው። ይሄንን ነው ማየት ያለብን። በተረፈ የምልክ የዚህ የፋኖ ትግል ተንደርድሮ 4 ኪሎ ለመግባት አይደለም። ይሄ የሚሆን ካለ በጣም የተሳሳተ ነው። በአማራ ክልሎች ውስጥ የአማራ የራሱን አስተዳደርና የራሱን ኦክሲጅን እንዲተነፍስ ነው የመጀመሪያው ጥያቄ። 4 ኪሎ ተንከርፍፎም ሊቀመጥ ይችላል። Okay በመጀመሪያ ደረጃ በጎንደር፣ በወሎ፣ በሸዋ ድሮም እንደተደረገው ሁኔታዎቹ የራሳቸውን ዲሞክራሲና ፍትህ፣ እኩልነትን okay በዛ አካባቢ ላይ መሬቱም ሰፊ ነው፣ ውሃውም አለው፣ ሰርቶ ሊኖርበት የሚችልበትን ግብር የሚከፍለው ደግሞ ለ4 ኪሎ okay እሱ የሚጠይቃቸው ነገሮች እንዲሟሉለት ነው። አንድ ጠቅላይ ሚኒስትር አንድ ፕሬዝደንት ኢትዮጵያን ሊመራት አይችልም። Period አለቀ። Okay power ኡ distribute መደረግ አለ። ይህንን ነው አሁን ደስ የሚለኝ የምልህ በፋሲካ መጽሐፍ ላይ እንዳየሁት ከእነ ኢያሱ አለማየሁ ጋር ስህተታቸውን አርመው ከ50 ዓመት በኋላ መገናኘታቸውን በጣም እኛ ይህንን አጉል ቁርሾና ቂሞችን ይዘን አይደለም ኢትዮጵያን ነፃ ልናወጣ የምንችለው፣ አማራን ነፃ ልናወጣው። ስለዚህ እኛ እርስ በርሳችን ያለ ሁኔታ ካለፉት ስህተቶች ተምረን ወደፊት ምን ልናደርግ የምንችለው ነው አይደለም እንዴ?
ያባ ትዝ ይለኛል ትምህርት ከድል በኋላ የሚል ነበር፣ ስህተት መሆኑን ነው። Okay፣ ብዙ ብዙ ስህተቶች ተሰርተዋል። ያን ስህተት ማመን ደግሞ ትልቅ ነገር ነው፣ ትልቅ አዋቂነት ነው። አሁን ያለው ትውልድ ግን ከዛ ስህተት ተምሮ እነሱን ያን ትውልድ በመርገምም ማለት ያ ትውልድ በመርገምም ማለት በጣም ጠንካራ ትውልድ፣ በከፍተኛ መስዋዕትነት የከፈለ ትውልድ ግን የአመራር ችግር በመሆኑ አንደኛ ርዕዮተ ዓለሙ ራሱ ትክክል አይደለም። ሁለተኛ የ personality የ ego ጉዳዮች እርስ በርሳቸው እንትን አደረጋቸው። ይህንን ነው ማየት ያለብን። ስለዚህ ያለፈውን በማውገዝም ያለፈውንም በማድነቅ ሳይሆን ያለፈውን ካለፈው ምንድን ነው ስህተት መማር ያለብን፣ ጠንካራ ጎን ምንድን ነው? በአፄ ኃይለሥላሴ ጥሩ የተሰሩ ፕሮጀክቶች ነበሩ። በደርግ ጊዜ የተሰሩ ፕሮጀክቶች አሉ። በወያኔ ጊዜ አባይ ጉዳዮች አሉ።
ዜና ምናልባት ወደ ድርድሩ እንምጣና በአንድ በኩል እንግዲህ ድርድር በአንድም ሆነ በሌላ መንገድ ስልጣን ላይ ያሉ ሰዎች ስልጣናቸውን ለማጠናከር የተለያየ እርምጃ የሚወስዱበት አለ።
ግን ጠቅልለን
በድርድር ስም ማዘናጋት፣ ትጥቅ ለማስፈታት፣ ጥቃታቸውን አጠናክረው ለመቀጠል፣ ጊዜ ለመግዛት፣ ደጋፊውን ለመከፋፈል፣ በታጋዩ መካከል ተስፋ ለማስቆረጥ ድርድርን የተለያየ መሳሪያ የሚጠቀሙበት ሂደት አለ። ከዚህ ቀደም ደግሞ የነበሩት ድርድሮች በተለይ ደርግ አስቀድሞ ከሻዕቢያ ጋር ብቻ ተደራድሮ ችግሩን ለመፍታት ውስጥ ውስጡን ይደረጉ የነበሩ ሙከራዎችና እነሱ ግን በድርድር ስም ደግሞ ጊዜ እየሰጡ ጊዜ እየገዙ ራሳቸውን ቀጠናቸውን እያሰፉ ደርግን በዲፕሎማሲም በወታደራዊ ኃይልም እያዳከሙት የሄደበት እንቅስቃሴ አለ። ያው እንግዲህ ምዕራባውያን በዛ ጊዜ የነበራቸው ድጋፍ፣ ሌሎች ሀገራት ለአማጽያኑ የነበራቸው ድጋፍ እንዳለ ሆኖ አሁንም ድርድር በይፋ እንግዲህ ድርድር አልቀበልም ሳይሆን ፋኖ ያስቀመጣቸው ቅድመ ሁኔታዎች አሉ። እነዛን ተከትሎ ደግሞ የአሜሪካ አስተዳደርም አብይን እንደ መፍትሄ መውሰዱ ለኢትዮጵያም ለአካባቢው ሰላምና መረጋጋትም ጠንቅ እንደሆነ፣ እነዚህ ጦረኛ ኃይሎችም ብቻ ሽሩሩ በማለት ደግሞ የኢትዮጵያን ችግርም በተለይ አማራን ሕልውና አደጋ መቅረፍ እንደማይቻል በግልጽ ያስቀመጡበት ሂደት አለና አንዳንድ ጊዜ ድርድር ምን ለማግኘት የሚለው አስቀድሞ ግልጽ መሆን የለበትም ወይ? ድርድር ስለተባለ ብቻ ስልጣን ላይ ያሉት ሰዎችን እንዳልከው ምዕራባውያን ለማስቀጠል ፍላጎት አላቸው። ሁልጊዜም ወንበር የያዘ ሰው ፍላጎታቸውን እስካሳካ ድረስ ቢቆይ ደስታቸው ነው። ነገር ግን የተቃዋሚው ኃይል እየገፋ ሲመጣ ደግሞ ያው 30 ዓመት ሙሉ ያዘሏቸው እነ ሞቦቶን ወደ ጎን ሆኖ ያሉበት እንቅስቃሴ አለና ከዛ አኳያ ድርድር ሲባል ሁለቱንም ወገን በተለይ ፋኖ ከፋኖ አኳያ ድርድርን አንተ እንዴት ነው የምታየው?
ይኸውልህ ምን መሰለህ፣ እኔ አሜሪካኖቹ ድርድር ማለታቸው ወንጀል አይደለም። በፍልስጤምና በእስራኤል መካከል የምልህ ድርድር የሚለውም ሁኔታዎች አሉ። ለረጅም ለ30 ዓመታት ያየሁት ሁኔታ ነው። ግን ዩናይትድ ስቴትስ ድርድር ስላለች አንተ አቋምህ ጉዳይ ነው። ለምሳሌ በድርድሩ በደርግና በሻዕቢያ በወያኔ መካከል የነበረው ሁኔታ በትክክል ማወቅ ያስፈልጋል። በዚህ ላይ በጣም ብልጦች የነበሩት ሻዕቢያና ወያኔ ነው። ገባ ኢሳያስም ሆነ ማነው መለስ በዚህ ላይ ጥሩ ጨዋታ አንደኛ የጦር ሜዳውን በደርግ ሜዳ ላይ ነው ያደረጉት። ገባህ? የመጀመሪያው የጦር ሜዳን በራስ ሜዳ ላይ አታድርግ። ፋኖ ማድረግ ያለበት ይህንን ነው እና ፋኖ ሊከተል የሚችለው በዛን ጊዜ ሻዕቢያና TPLF ይከተሉት የነበረውን የድርድር system ነው። አዎ ይደራደራሉ ይላሉ። Okay፣ ማታ ማታ ግን ጦሩን እየገፋ ምን እያደረጉ ነው? አንደኛ በጦሩ መካከል መከፋፈል መፍጠር አለበት። ገብቶሃል? ሻዕቢያ ያደረገው ወያኔ ያደረገው ምንድን ነው? በደርግ መካከል በብሔር ብሔረሰቦች ከፋፍለው ብትንትኑን ያወጡት እሱ ባዶ ነው፣ ቀፎ ነበረ። ገባ? ብዙ ሰው የማይረዳቸው ነገሮች አሉ። እነሱ የተጠቀሙበትን ዘዴ ዝም ብሎ በጭፍን አናይም ከማለት ይልቅ እነሱ የተጠቀሙበትን ዘዴ ሊጠቅም ይችላል። ለምሳሌ መለስ ሰው smart በዲፕሎማሲ ብትሄድ ህንድ ሀገር ሲሄድ አፄ ኃይለ ሥላሴን ያነሳል። አዲስ አበባ ሲመጣ እንደ አፄ ኃይለ ሥላሴን ያወግዛል። ጃፓን ሲሄድ አፄ ኃይለ ሥላሴን በጣም አድንቆ እንትን ያደርጋል። Okay፣ በሚደነቁበትና እንደዛ አይነት ሁኔታዎች አሉ። ገባህ? ብልጠት ነው እና ያዕቆብና ብልጠትነት ምልክ ዲፕሎማሲ በጣም የሚካሄዱ ሁኔታዎች አሉና በዚህ ድርድር ላይ መጃጃል የለብህም። ድርድሩ መፍትሄ ያመጣልኛል አይደለም። አብይን ዩናይትድ ስቴትስ ከስልጣን አታወርደው ያወርዳል ብለህ አይደለም። ኮሎኔል መንግስቱም እኮ ዩናይትድ ስቴትስ እኮ በመጨረሻ እንደው ቦታ ነው ወደ ዚምባብዌ እንዲወጣ ያደረገችው እንጂ እንደው ጥላው አይደለም። ገባህ? ወድቋል። እንዲህ እንዲህ አይነት ሁኔታዎች አሉ። በራስ ነው፣ ግፊት ነው እና የኮሎኔል መንግስቱን መንግስት የጣለው ዩናይትድ ስቴትስ አይደለም። ገባህ? ሻዕቢያና ወያኔ of course በዲፕሎማሲ ብዙ ጨዋታዎች ተካሂደዋል። አሁንም በዚህ መታየት ያለበት ምንድነው መሰለህ፣ ዩናይትድ ስቴትስ እኮ ሙሉ ለሙሉ እምነት የላትም። ከአብይ በኋላ ማን ነው ሊመራ የሚችል የሚለውን ሰው እኮ የለም እኮ። ይህንን በግልጽ የምታስቀምጠው ሁኔታዎች የሉም። አንዱ ትልቁ ችግር ይሄ ነው። አንድ በቴዎሎጂ ትንተና አለ በ Judaism ኦች ውስጥ okay፣ እግዚአብሔር ለምንድን ነው የእስራኤሎችን ልጆች የመረጣቸው በሚባልበት ጊዜ ያንን አስርቱ ቃላትን ይዞ ብዙ ህዝቦች ዘንድ ሄዶ ነበር ይባላል። ያንን ግን አቅም ኖሮት ሊረከብ የሚችል ሰው ባለመኖሩ ሙሴና የሙሴ ዘሮች በመሆናቸው ነው የሚባል ትንተና አለ። በእስራኤሎች ነው የማወራ። ስለዚህ ዩናይትድ ስቴትስ አሁንም ሰው ትፈልጋለች በዛ አካባቢ ላይ። Okay፣ እርስ በርስ እኮ የተባላ ነው። ከዚህ በፊት ታስታውስ እንደሆነ ነግሬሃለሁ። ዩናይትድ ስቴትስ ውስጥ ያሉት ምግብ ቤቶቹ በለው፣ ታክሲ በለው፣ ምኑ በለው በስለላ የተያዙ ናቸው፣ ይታወቃል። Okay፣ ትግራዮች ለምሳሌ ምልክ እንዴት እርስ በርሳቸው እንደሚገናኙ፣ ኤርትራኖች እርሳቸው እንዴት እንደሚገናኙ፣ ኢትዮጵያዊ ነኝ የሚሉ ደግሞ የተምታታበት፣ okay፣ ባንዲራ ይዞ ከመጮህ በስተቀር ምን እና ሁሉንም ዲግሪ ያስቀምጠውታል። ለትግሬ የሆነ ደረጃ አለው፣ ለኤርትራዊ የሆነ ደረጃ አለው፣ ለኦሮሞ ደረጃ አለው፣ ኢትዮጵያዊ ነኝ ለሚለው፣ አማራ ነኝ ለሚለው፣ አማራው ደግሞ አሁን ከቅርብ ጊዜ ወዲህ ነው አማራ ነኝ እያለ የመጣው እንጂ በኢትዮጵያዊነት ተሸብልሎ ይኖር የነበረ ሁኔታዎች አሉ። ስለዚህ ይሄ ጊዜ ለመግዛት አብይ of course ይጠቀማል፣ አትጠራጠር፣ ይከፋፍልሃል። ገንዘቡ በሙሉ የሚውለው እኮ በመከፋፈል ነው። Okay፣ እንዲህ እንዲህ አይነት ሁኔታዎች አሉ። በሌላ በኩል የሚወራውን እንደ ጀዋር መጥቶ እኮ እኛን እኮ ነፃ ያወጣናል እኮ የሚሉ እኮ ሰዎች እንዳሉ ጅሎች ተመልከት። ጀዋር ኢትዮጵያን ኦርቶዶክስ ይበታትንልህ ምን ሲያደርግልህ በጣም በጸረ አማራነቱ በጣም የታወቀ ሰው እንዲህ እንዲህ አይነቶቹ ትመለከታለህ። ወሬውን ሁሉ እኮ ይሰበሰባል፣ ይተረጎማል። ዛሬ በጣም ቀላል ነው። የውጭ ቋንቋ የቻይና ቋንቋ ማስተርጎም ይችላል። በጣም ቀላል ነው። ማሽኑ አለ፣ ሌላው ቀርቶ ማለት ነው። ገባህ? እና ቋንቋው ይተረጎማል። የተማሩ አሉ። ይሄ ሁኔታዎች አሉ። እኔ አማራው ማድረግ ያለበት ምንድነው? በመጀመሪያ ደረጃ የውጭ ገጽታውን በጣም ማሻሻል አለበት። አማራ በጣም ተጠልቷል። እንዲጠላ አድርገውታል። ገብቶሃል? እርስ በርሱ ያለው መባላት ወይ አበሻ አበሻ ያለበት ሰፈር፣ አበሻ ባለበት ታክሲ፣ ይሄን ሁሉ ፈረንጅ ያውቃል። አቅማ እንዳይመስልህ። ዋሽንግተን ተቀመጥኮ በአበሻ ታክሲ መሄድ የማይፈልጉ ሰዎች አሉ። ያውቃል። Okay፣ ቤተክርስቲያን ውስጥ ተሰብስበህ ነጭ ለብሰህ ስላጭ አይደለ ውስጡ ባዶ ነው ይልሃል። አጥንተውታል። ብዙዎቹ እስራኤል ሀገር ባለሁበት እንኳን ወደ 5-6 የኢትዮጵያን ኦርቶዶክስ PhD ያጠኑት ነጮች ናቸው። ኢትዮጵያ ያውቀው ገባ ያጠኑሃል። እና እንዲህ እንዲህ ስለሆነ ያው ስለተወለድንበት መሻሻል ስላለ በአሁን ብዙ መሻሻል አለ በአማራው አካባቢ ላይ። አንደኛ ማንነቱን በትክክለኛ የማመን ሁኔታ፣ በማንነቱ ላይ እየደረሰበት ያለው መከራ okay መቀጠል እንደማይችል፣ okay መጥፎ መጥፎ ካለፉት ስህተቶች እንዲማር። ዛሬ እኮ የነፋሲካን መጽሐፍ እንትን ስል ልምድ ካላቸው ስህተታቸው ፋሲካ በጣም እየቆጨው ነው የአማራ እንትን የጻፈው፣ አንብቤዋለሁ በደንብ ገብቷል። ሌሎቹም አሉ፣ ብዙ ሰዎች አሉ። በነገራችን ከተጠቀምንባቸው የለም እነዚህ ደርጎች ናቸው፣ የለም እነዚህ ኃይለ ሥላሴ ፊውዳል ናቸው እያልን ሳይሆን በኢህአፓም በመኢሶን በጣም ብዙ ሰዎች እንዳሉ አውቃለሁ። ገባ? እና እነዚህ ሰዎች መገናኘታቸው ከ50 ዓመት በኋላ መነጋገራቸው ትልቅ ነገር ነው። Okay፣ እግዚአብሔር ከሰማይ ወርዶ ምንም የሚያደርገው ነገር የለም። ሰዎች እኛ ነን ይህን ችግር ያመጣነው እኛ ነን፣ የምንፈታውም እኛ ነን። ኃይሉ አለን። ይቆጨናል። አንድ ትንሽ ሀገር ናት እኮ ከኢትዮጵያ አንጻር ኤርትራ እንዴት አሸንፋ ልትገነጠል ቻለች? አንድ ትንሽ ናት እኮ አይደለም ትግራይ እንዴት ያን ሁሉ ጦር አሸንፋ እዚህ ደረጃ ላይ ደርሰ? ይህንን የሚቆጨው ሰው አለ። እና ምንድን ሲያታልልሁ ደግሞ አማራን እያስገደላችሁት ነው ወጣቱን ምናምን እንዴ እነሱ እየገደሉ የበለጠ ከዛ ይሰድቡናል። Okay፣ እንዲህ እንዲህ አይነት ሁኔታዎች አሉ። እና እኔ የምልህ ወለጋ ላይ ኦነግ ያስገደላቸው 8 አማራ ተማሪዎችን okay እንደቆጨው ባለስልጣን እንደ ንጉሴ ፋንታ አማራ እየቆጨህ አትቀመጥ።
ይሄ በአብዮቱ ወለጋ ሲባል እንግዲህ አሁንም ደግሞ ደንቢዶሎ ላይ የዛሬ 5 ዓመት እንግዲህ 17 የዩኒቨርሲቲ ተማሪ የአማራ ብሔር ተወላጆች ከደንቢዶሎ ዩኒቨርሲቲ ጥቃት ሸሽተው ወጥተው ዛሬም ድረስ የደረሱበት ያልታወቃልና ይሄ አሁን የምጠቅስልኝ ደግሞ በአብዮቱ ዘመን እንግዲህ ፋሲካ ሲደልል፣ አቶ ፋሲካ ሲደልል እንግዲህ የደርጉ ከፍተኛ ባለስልጣን፣ የኢኮኖሚ በተለይ ተቋሙ ከፍተኛ አማካሪዎችና ኃላፊዎች የሚባሉ ከኮሎኔል መንግስቱ ኃይለማርያም ጋር አብረው የሚሰሩ የሚሰበሰቡ ሰው ናቸውና አዎ፣ ስለዚህ በዛ ደረጃ እንግዲህ በዛ ዘመን ነው ጸረ አማራ የሆነው አመለካከት በኦነግ ስም የተደራጁ ኃይሎች አማራን የጥቃት ኢላማ ማድረግ እነዚህ የዩኒቨርሲቲ ተማሪዎች እንዲገደሉ የተደረገውና ከዛ ጊዜ ጀምሮ ዛሬም ድረስ በአማራነቱ የማይነቃ፣ ዛሬም ድረስ አማራ ተብሎ መጠራቱ የማይገባ ወይም የማይረዳ ወይም በአማራነት መቆም አይገባም ብሎ ለአብይና ለሌሎችም እየተገረደ ደግሞ በኢትዮጵያዊነት ስም የእነሱን አጀንዳ ለማሻሻጥ የሚሞክር ኃይል አለና ከዚህ አኳያ አማራ አሁንስ መከራው ገብቶታል ወይ?
Okay፣ የፖሊስ ቢሮ አባል ነው።
ዛሬ ድረስ አብይና ጓደኞቹ የከፈቱት ጦርነት ጸረ አማራ ጦርነት እንደሆነ፣ ይሄ ስርዓት አማራ ጠል እንደሆነ፣ ከህወሓት ጀምሮ እነዚህ ልጅና የልጅ ልጆቹም ጭምር ጸረ አማራ ኃይል እንደሆነ፣ ይሄ ኃይል እስካልተገረሰሰ ድረስ ዘላቂ መፍትሄ እንደማይመጣ የጋራ መግባባት አለ ወይ በአማራው በኩል?
ይኸውልህ ምን መሰለህ፣ እኔ የገባው ገብቶታል። እውነቱን ለመናገር እኔ በግሌ በ1971 ዓለም በቃኝ እስር ቤቶች ውስጥ ሆኜ ነው ገባ አማራ ካልተደራጀና በብሔርተኛ ካልሆነ ከፍተኛ የሆነ ጂፕሲ እንደሚሆን የተረዳሁት እዛ ጊዜ ነው። ለጓደኞቼ ስናገር ግማሹም ምልህ ይስቃል፣ ግማሹም ያሾፋል፣ ግማሹም ምልህ ከዛ በኋላ ወያኔ ገባ ወያኔነት ነው ወደሚል ደረጃ ያልሆነ ታፔላ ይሰጥሃል። በቃ ተደላድሏል። በቃ ኢትዮጵያ የምትባል ሀገር እንደ እኔ እኮ ነግራቸው ኢትዮጵያ እኮ ስሟም ሊቀየር ይችላል። Okay ይህንን ማይገባው ኤርትራ ስትገነጠል እኮ የለም ኢሳያስ ነው እንጂ እኮ ኤርትራዊ ለ30 ዓመታት ደማቸውን የከፈሉትን ኤርትራኖች እንኳ appreciate አያደርግም፣ አይረዳላቸውም። ትግራይም ሲመጣበት እንደዚህ ነው። ስለዚህ ምንድነው አያት የሚሉት ነገር አለ። አማራ ከትምህርት ሳይሆን ከመከራ ይማራል። መከራው ፕሮፌሰር አስራትም ሲመጡ አልተረዳም። Okay ዝም ብሎ ነው የሚያጨመጭብ። በ social media ላይ ተመልከት። ለምሳሌ እየራበው እየጠማው ውሃ እያጣ በራሱ ኑሮ ችግር ላይ እኮ የሚቀልድ ነው። ትግራዮችን ተመልከታቸው። ዓላማቸውን ላልደግፍ ይችላል። በ2 ዓመቱ ጦርነት እኮ ጓደኞቻችን በሙሉ ስልካቸውን ቀየሩ። በቃ ለዓላማቸው ይሰለፋሉ። የማውቃቸው የሆቴል ባለቤቶች፣ ነጋዴዎች ምናምን ንብረታችንን ሸጠን ቢሆን እንዋጋለን እስከ ማለት ደረጃ። የኛ አንደኛ እርስ በርሱ የሚተዋወቅ ማህበረሰብ አይደለም። አሁን አጌ በጎጃም፣ በጎንደር፣ በወሎ በምናምን እኮ እርስ በርሱ የሚተዋወቅ ቤተሰብም እምልህ አበልጅም ጡት ልጅም ስላለው ነው። አዲስ አበባ ላይ ታየኝ እዚህ የትኛው ጎረቤት ነው እርስ በርሱ የሚተዋወቀው? ለምንድን ነው አዲስ አበባ ያልተደራጀው? ምክንያቱም የሚተዋወቅ ማህበረሰብ አይደለም። አዲስ አበባ ላይ ወድቄ ብነሳ የሰራ ከላቴ ወድቆ ተነሳ እያለ እኮ በዚህ ተስፋ ነው። ገብቶሃል? ስማቸውን ቀይረው ተላላኪ ሆነው ቆርቆሮ ቆርቆሮ ብለው ብዙ መስዋዕትነት ከፍለዋል። የመጀመሪያው ሻዕቢያ ነው። ዓላማውን ላልደግፈው እችላለሁ፣ ግን ለዓላማቸው የሚከፍሉት መስዋዕት አማራ በደንበኛ መመታት አለበት። ይቅርታ አድርግልኝና 2000 ዓመት እኮ ነው አይሁዳዊ ያልገባው ያለው የነበረው ጎንጎሪዮን ስለተፈጠረ ነው። ስለዚህ ዛሬ ያለው ሁኔታ እኔ ከምንም ጊዜም በላይ ወደዋለሁ። Okay ሰዎች እየሞቱ ነው፣ አዎ እየሞቱ ነው። እየተሰቃዩ ነው፣ እየተፈናቀሉ፣ አዎ እየተፈናቀሉ ነው። ግን እንዲገባህ ነው እንደ ልቤ ያላቸው የንጉስ ዳዊት ዘሮች ሳይቀር እኮ መከራቸውን አይተዋል። የትኛው መከራን ያየ ነው? ገና እኮ okay። አንዳንዶቻችን ተቃዋሚ እኮ መስለው ሂትለር ከተመታ እኮ ከተወገደ ጀርመን እኮ nationalism ኡ ሊጠፋ ይችላል እኮ የሚል እንደነ ልደቱ አይነት ነገር ነው። ከነሱ ጋር የሚያጨበጭቡ ሰዎች አሉ። ጠላትን ለይ ገባህ? አማርኛ የተናገረ በሙሉ እኮ ለአንተ የሚቆምልህ አይደለም። ምንድን ነው እየተደረገ ያለው? ዛሬ ምስኪን የሆኑት እነዛ ጎንደሬዎች፣ እነዛ ጎጃሜዎች፣ እነዛ አገር ቤት ያሉ እነሱ ናቸው መስዋዕትነት እየከፈሉ። እኔ የምለው ምንድን ነው መሰለህ፣ የእኛ ተልእኮ ምንድን ነው? በተለይ ውጭ ሀገር ያለ እነዚህ አማሮች አንድ ሆነው ተባብረው እንዲሰሩ የማድረግ ሁኔታዎች ናቸው። የእስክንድር group፣ የከሌ group፣ የከሌ group እያልክ አትከፋፍለው። Okay በውጭ ሌላው ቀርቶ እኮ በአማራ ስም እውቁን ጸጋዬ ገብረመድህንን የሚተች ከነሱ ጋር እኮ እንትን የሚያደርጉ ናቸው እኮ ገባ። ጸጋዬ እኮ ለኢትዮጵያ ትልቁ asset ዋ ነው፣ ሼክስፒርዋ ነው። እንደዚህ አይነት አማሮች ናቸው የሚመስሉ እኮ ግን አማራ አይደለም። መጀመሪያ ጠላትን በትክክለኛ እወቅ። የሚበላ የማይበላ እንዳለው ሁሉ okay ማድረግና አለማድረግ ያለብንን ነገሮች፣ መስማትና አለመስማት ያለብንን ነገሮች ደግሞ ማወቅ ይቻላል። ካለፈው እንማር ስህተት። ኢህአፓን በማውገዝ መኢሶን በማውገዝ በመደገፍ ያንን በማድረግ አይደለም። ከነሱ ስህተት በጣም እውቅ የሆኑ ሰዎች ናቸው ያለቁት። መኢሶን በጣም ግሩም የነበሩ ሰዎች intellectuals ነበሩ። ኢህአፓ የሰበሰባቸው ጀግኖች እኮ ቀላል አይደለም። የገዛ የስጋ ዘመዶቻችን ምናምን ኢህአፓ ያልሆነ ሁሉ እኮ ተገደለ። Okay በመጨረሻ ክሱ እኮ ኢህአፓ እየተባለ ነበር የምንታሰረው የነበረው። ይህን ሰርተውታል። ማስታወቂያ ሚኒስቴር የነበረው የውይይት ክበብ እኮ አንድ ቀን በትክክለኛ አወጣዋለሁ። ኢህአፓዎች እንደዚህ ይሳቀቁ ይኖሩን ነበር። Okay ለራሱ ለዶክተር ነገደ የመኢሶን መስራች ለነበረው really በጣም genuine ኦች ናቸው ትልቆቹ። የማታውቁትን ነገር ልንገራችሁ ብዬ መኢሶኖች ይሰሩት የነበሩት ካድሬዎች በማስታወቂያ ሚኒስቴር እናጫውቸዋለሁ። እነሱ የሚያውቁት ነገር የለም። ኃይሌ ፊዳ ታች ያለውን ነገር አያውቀው። Okay ፍቅሬ መርዕድን ለምሳሌ ሲገሉት ምን ሲያደርጉት ሌሎቹ ይሄ የራሳችን ታሪክ እኮ ነው። በጣም የተበላሸ ታሪክ አለ። ቀርበን ስናወራቸው ግን እነዛ ሰዎች ብዙ ነገር መማር እንችላለን። እያሱን ጀርመን ነው ያገኘሁት። Dedication አላቸው። ፋሲካን የኢህአፓዎችን እዛ ዋሽንግተን ነው ያገኘኋቸው። ቀርበው ሲያወሩ ከፍተኛ መስዋዕትነት ከፍለዋል። መንገዱ ግን ስህተት ነው። Appreciate አድርገን ከነዚህ የምንማርበትን ህይወታቸውን በሙሉ እኮ ከፍለዋል። አንድ ቤልጅየም የሚኖር የመኢሶን አባል በዚሁ መጽሐፍ ላይ የሚላቸው ነገሮች በጣም የሚገርመኝ እና የሚያሳዝነኝ ነው። ኤርትራዊ ነው፣ ኢትዮጵያዊ ሆኖ እድሜውን በሙሉ okay ለኢትዮጵያ ሲያገለግል ለኢትዮጵያ ሲታሰር የኖረ ግን የቤልጅየም መንግስት ነው ዛሬ ጡረታ እየከፈለ ያለው። ይሄ ያሳዝነኛል። ለኢትዮጵያ ብለው የከፈሉ መስዋዕትነት መጨረሻ ላይ አየር ላይ የተንሳፈፉ ሰዎች አሉ። እናጥራው ታሪኩን። Okay፣ በደርግ ጽሕፈት ቤቶች ውስጥ፣ በደርግ የጦር ኃይሎች ውስጥ እኮ የኤርትራ ጀነራሎች ለኢትዮጵያ ብለው ከፍተኛ መስዋዕትነት ከፍለው ደመከልብ የሆኑ ሰዎች አሉ። ታሪክን በትክክለኛ እንመልከተው። በጅምላ ማድነቅም በጅምላ መኮንንም በጣም አስቸጋሪ ነው። ለዚህ ነው የአማራ ትግል መጀመር ያለበት ከፕሮፌሰር አስራት ነው። ያለፉት ታሪኮች ሁሉ ብዙ የተበለሻሹ ነገሮች አሉ። ኢትዮጵያ በጣም ውብ ናት። እግዚአብሔር በተፈጥሮ ሲሰጠን ውብ ነን፣ እውነቱን ለመናገር።
ሌላው ዜናነህ ምናልባት ትግሉን ዳር ለማድረስ እንግዲህ እንደዚህ አሁን ግራና ቀኝ እንዲህ አይነት የድርድር የተለያዩ ሀሳቦች በአንድ በኩል ያው የራሳቸው ዓላማ ያላቸው ናቸውና ዘላቂ መፍትሄ ዘላቂ ሰላም እዛ ሀገር ላይ ለመምጣት በተለይ ከአማራ አኳያ የህልውና ትግል ነው ማዕከላዊ መንግስት ተብሎ የሚቀመጠው።
Okay፣
በተለይ እንደ አብይ እንደ ህወሓት ያሉ ኃይሎች ስልጣን ከያዙ የማዕከላዊ መንግስት ያንን ስልጣናቸውን ለቡድን ፍላጎታቸው በመዋል በአማራ ላይ የከፈቱትን ጦርነት የሚያስፋፉበትና አማራን ለማጥፋት የሚደረገው እንቅስቃሴ ይሄ ሁኔታ እስካልተለወጠ ድረስ መፍትሄ አያመጣም የሚል ትግል ነው እየተደረገ ያለውና ድርድር ተባለ፣ ውይይት ተባለ፣ ከሌሎች ሀገሮች ጋር ተደረገ፣ ይሄ ስርዓት እያለ የአማራ ህልውና አደጋ ይቀረፋል ወይ?
ሊሆን አይችልም። ይኸውልህ ለመጀመሪያ ጊዜ የአማራን ጥላቻ የመጣው ከዚህ ከኤርትራ ነው፣ ከሻዕቢያ ነው። መጀመሪያ ስረ መሰረቱን በትክክል ማወቅ አለብን። ግን ኢሳያስ አዲስ አበባ ከመጣ በኋላ እምልህ በአማራ ላይ የተደረገው ፕሮፓጋንዳ በጣም ስህተት መሆኑ ተቀብሏል። የመጀመሪያ ሰው ነው ማለት ይችላል። በዚህ really ከበሬታ አለኝ ስህተትን መቀበልም ራሱ። TPLF እና ኦነግ ግን አልተቀበሉ። ገብተዋል። በአማራ ላይ የተደረገውን ሁኔታዎች TPLF እና ኦነግ የተቀበሉት አይደለም። የመጀመሪያ አብይ በአማራ ላይ ያደረገውን ስህተት እስካልተቀበለ ደረጃ ድረስ የሚደረጉት ስምምነቶች ምናምን ሁሉ ዋጋ የላቸውም። እንገር ባጭሩ ግፍ ተካሂዷል። ወለጋ ከትናንት እስከ ዛሬ የተደረገው ከደርግ ጀምሮ የተደረገበት ነገር 8 ወጣቶች ገና ነገ ያልፍልናል ሲሉ okay፣ ኢህአፓ ያልሆኑት ሁሉ okay፣ የቂም በቀላቸውን የዘር ጥላቻቸውን የተካሄደ። እኔ የኢትዮጵያ አንድነት ምናምን የሚባለው በዚህ አይነት ይኖራል ብዬ አልጠብቅም። እዚህ ላይ እንዳንሳሳት። ሂድ አዲስ አበባ ዩኒቨርሲቲ ለመጀመሪያ ዲግሪዎች እኮ የሚጻፉት በኦሮሞዎች አካባቢ ላይ በጣም ጸረ አማራ የሆነ አማራ እንዲህ አድርጎ አማራ ጡት ቆርጦ አማራ የመለስ ደግሞ አረመኔነት ደግሞ ጨካኝነትን የምታየው አኖሌ ብሎ ሐውልት ያሰራው እሱ ነው፣ ኦሮሞዎች አይደሉም። ገብተዋል። የመጀመሪያው ፕሬዚደንት የነበረው ማን ነው? ማንጊዳዳ okay፣ PhD ው በኦሮሞ ላይ ነው። እንዲህ አይነት ነገር እንደሌለ ኦሮሞዎች እኮ የተማሩ ይናገራል። Okay፣ ሌላው ቀርቶና አፄ ኃይለ ሥላሴም ኦሮሞ ማለት ነበረባቸው። ከመቃብር አስነስቶ እኮ ይሄንን ሊያናግር ይፈልጋል። እኔ የትግራይ የአማራ ጥላቻ ከምን መጣ ብሎ እያጠናሁት ነው። ምናልባት ራስ ዳሸን ላይ የትግሬ ምልክ የአቤቱታ መጮኺያ ነበር ይባላል በእነ አፄ ፋሲል ዘመን። ያንን የትግሬ መጮኺያ የሚባል ተራራ ያንን እንደ ፖለቲካም ተጠቅመውበታል ስልጣን እንደያዙ አካባቢ ላይ ግን የአቤቱታ ማለት እንዲህ አይነት ሁኔታዎች ስትመለከት በደንብ መጠናት አለበት። አንድነት ይኖራል ብለህ የሚያስብ አማራ ካለ እሱ ራሱ አማራ አይደለም። ሺህ ጊዜ ፍልስጤምና እስራኤል ሰላም አይኖራቸውም። ሊኖሩት የሚችሉት ተከባብሮ የኔ ወንድም okay፣ already ከፍልስጤምና ከእስራኤል የባሰ ዛሬ የምልህ አክቲቪስቶቻቸው የሚሉት ምንድን ነው ስማቸው መጥቀስ እንኳ በጣም ያስጠላኛል። እና እስክንድርን ካልተቀበሉ ከትግራይ ጋር ስምምነት አይደለም፣ ከትግራይ ጋር ስምምነት ይኖራል ማለት ማን ነው? እንገነጠላለን ብለው ተገንጠሉ ብሏል እኮ። አብዛኛውም ሰው ብጠይቀው ቢገነጠሉ ይሄን ያህል እንትን አያስፈልገው። የሚኖሩት ለራሳቸው ጥቅም ነው፣ የሚገነጠሉት ለራሳቸው ጥቅም ነው። ይችላሉ ወይ? እሱ ነው እናየዋለን። ገባ? ከዚህ በፊት እኮ እንግሊዞችም እሱ ነው ሊያገኙት የማይችልም።
የወልቃይትና ራያን
በመጀመሪያ ደረጃ የወልቃይትን ህዝብ በሙሉ መጨረስ አለባቸው። ከዚህ በላይ ኤርትራም ዝም ብላ ቁጭ አትልም። ለምንድን ነው የታሰበው? አየህ፣ አሰብን አጥተው ስለነበረ ራሳቸው ሰጥተው ስለነበረ በዛች በኩል በሱዳን መሳሪያ ለማግኘት ነው። ለመሳሪያ ስማ፣ የጭካኔ ጭካኔያቸው በእነሱ አስተዳደር እኮ okay፣ እዛ አካባቢ ላይ የሚፈጠረው ማን ነው የሚገኘውን ሰሊጥ እንኳን የጎንደር ተራ ድሃ okay እንዳይሸከመው ከትግራይ ሰው እየመጣ ነበር። አዘዞ ላይ እምልህ ኩሊውና አሽከሩ ሰሊጡን እንትን አድርጎ ወደ አዲስ አበባ የሚልከው የጎንደር ህዝብ እንኳ በገዛ መሬቱ ላይ የበቀለውን ሰሊጥ እንኳ አሽከር ሆኖ እንዳይሸከም የተደረገበት ሁኔታ ነው። እንዴ ሐዋርያው ጳውሎስ እኮ ብሏል ልናገር ካልኩኝ እንዳለው አይነት ሁኔታ አማራ እኮ ልናገር ካለ በአት መከራዎች አሉት፣ ደግሞም ይነገራል። ስለዚህ ተከባብሮ መኖር ድሮም እኮ እናንተ መጣችሁብኝ እኛ እንትን አንልም የሚለውም ያለ ምክንያት አይደለም። ገባ? ውለታው ይሄ ነው የሆነው። አብዛኞቹ የትግራይ ሰዎች ተማሪ የተባሉት እኮ አማራ ክልል ውስጥ ያደጉ ናቸው እና እኔ የምልህ ጀነራል ዊንጌት አፄ ኃይለ ሥላሴ ከፍተው okay አምጥተው አስተምረው ምን አድርገው ይህ ሁሉ ጸረ አማራነት ወደ ጎንደር ሲመጡ የለም ጠላታችን ሸዋ ነው ይለዋል፣ ጎጃም ሸዋ ነው ይላል፣ እዛ ደግሞ አማራ ነው ይለዋል። እንደዚህ አይነት catalyst የሆነ ስራ ይዘን ተሸክመን ልንኖር አንችልም። አሁንም ቢሆን በዩናይትድ ስቴትስ የምታምነው ነገር አይደለም። Negotiation በሁለቱ መካከል ምንድን ነው? አንተም ተው አንተም ተው አንተም ምከክን አንተም ምከክ ተካከኩ ተብለው እኮ ነው አይደለም እንዴ? እንጂ ሁለቱም እኮ አብይም ሆነ TPLF ወንጀለኞች ናቸው። ያን ሁሉ ምስኪን ድሃ ህዝብ፣ ምስኪን ትግሬ በስሜት አልቋል። አማራውም ሁሉ አልቋል። ከወሎ ክራንች ሁሉ ሳይቀር ነው አይደለም እንትን የተደረገው። ይህን ዘረፋ መነገር አለበት። ይህ ምን መሸጎጫቸው ትግራይ አይደለም፣ አይደለም። ትግራይ ምስኪን ህዝብ ነው፣ ተነድቷል። ህዝብ መነዳት የለበት። Okay ከመንጋው እንለይ ይላል ጸጋዬ ገብረመድኅን። መንጋ እንሁን። መንጋ በጣም አደገኛነት ነገር ነው፣ ዝም ብሎ የሚነዳ ማለት እና ይህንን በምትመለከትበት ጊዜ አማራ ጠላቱን በትክክል ያውቃል። ጠላቱ በውስጡም አለበት፣ የውጭ ጠላትም አለበት። አሜሪካኖች ግን ምልክ ምንም የሚያመጡት ነገር የለም። ለራሳቸው ጥቅም ነው። Okay እኛም ለራሳችን ጥቅም መታገል መቻል አለብን። ቁጭ በሉ፣ okay እንወያያለን። ሌላው እኔ ለፋኖ advise የማደርገው ትልቅ መሪዎቹ ለ negotiation ብላችሁ አትሄዱ። እዛው ታፈናችሁ ነው የምትቀሩት። በጣም ተጠንቀቁ። ተስገብግበህ ሄደህ እዛው ቀልጠህ ነው የምትቀረው። አብይ በጣም ሴረኛ እነመለስ ይባላል እንጂ አብይ በጣም ኃይለኛ የሆነ ሴረኛ፣ እየሳቀ ምን እያደረገ። አብይ ትልቁ ችግር የሚሆንበት ደግሞ ከኢሳያስ የሚመጣው አይጣልና በኢሳያስ እና በመለስ በማነው በአብይ መካከል ጦርነት ቢካሄድ አረቦቹ እንዳለ ከኢሳያስ ጋር ነው የሚቆመው። የኤርትራ ህዝብ እንዳለ ከኢሳያስ ጋር ነው የሚቆመው። የኢትዮጵያ ህዝብ ግን ከእሱ ጋር አይቆምም፣ ኦሮሞም ጨምሮ። ይህን ግን አልተረዳውም። ተንኮል ሴራ እየሰራ ነው ያለው። አብይ ትክክለኛ አጥፍቶ መጥፋትን ነው የያዘው። መንገዶቹ በሙሉ እንደዛ አይነት ነገር ውሸታም፣ ሌላ አመት በዓልን ተቀምጦ ጠብቆ ድሃዎችን ድኩማኖችን ሲያበላ ሲያጠጣ ስንት ሰው ነው ድኩማን ያደረገው? ሰርተው መብላት የሚችሉት okay የጎጃም ሰዎች፣ የወሎ ሰዎች፣ የሸዋ ሰዎች ድኩማን እያደረጋቸው፣ አይነ ስውር እረዳለሁ ትምህርት ቤት ከፍቻለሁ okay፣ ግን አይነ ስውር እያደረጋቸው ነው። አይን ያላቸው አይን እየሰወራቸው ነው ያለው። ከ4 ሚሊዮን በላይ ድሆች ረሀብተኞች አሉ። ሰው ጭንቅላቱ እየቀወሰ ነው ያለው። Okay ከኪሱ እያወጣ አይደለም የሚንሸራሸረው ምን የሚያደርገው በጣም ውድ የሆነ ህይወት ነው እየኖረ ያለው። በጣም ቤተ መንግስቱ በጣም በውድ ዋጋ ነው። ጥሩ ግን Central Africa ኮንጎን አላስታወስም ቦካሳ እንዴት እንደሆነ ያ ሁሉ ቤተ መንግስት የአይጥ መፈንጫ ነው የሆነው። መጨረሻ ላይ ሰውን ነው ይዘህ መውጣት ያለ። ዛፍ ትተክላለህ፣ ምን ታደርጋለህ? ጥሩ ነው። Okay ግን ሰው የሌለበት ምን ያደርጋል? ለቤተ መንግስት አደረግክ ምን አደረገ? ከዱባይ ጋር ለመወዳደር okay በጣም ጥሩ ነው። ከዱባይ ጋር መወዳደሩ ጥሩ ነው። ዱባዮች እኮ ግን ቢያንስ እንኳን ለሀገራቸው ህዝብ ይቀርና ከውጭ ሀገር ለሆነው እኮ ምልህ ህይወት ሆነውታል፣ ኑሮ ሆነውታል። የኢትዮጵያ እንኳን ነጋዴ እዛ ሄዶ ምልህ በደንብ ተዝናንቶ ነው የሚለው። እና ለራሱ ሰው መሆን አለብህ። ትልቁ ይሄ ዓለም የተፈጠረው ለጥቂት ሰዎች አይደለም። የሰው ልጅ ሰውን ከመርዳት አንጻር ነው። አንደኛ ትምህርትም የለም። አየህ የሞራል የ ethics ትምህርት የለም። ከልጅነቱ ጀምሮ okay እንካ ብላ አፈር ትብላ እየተባለ ነው ያደገው። ሌሎችን የመቀበል ሌሎችን የማስተናገድ ህይወት የለም። ዩኒቨርሲቲ ገባ ምን አደረገ የለም። ዩኒቨርሲቲ የገባ ፕሮፌሰርና ዶክተር ያን ያህል አመት እድሜውን የፈጀው በትምህርት ላይ ስለሆነ ትምህርቱን እንደጨረሰ ስራ እንደያዘ የሚፈልጋቸው ነገሮች አሉ። አንደኛ ገንዘብ ይፈልጋል፣ ሁለተኛ ቤት ይፈልጋል፣ ሶስተኛ ሴት ይፈልጋል። ለነዚህ ደግሞ ወንጀል ውስጥ ይገባል። አድርባይ ልምጥምጥ ነው።
ሌላው ዜናነህ ምናልባት እንግዲህ አሁን ወደ ውይይታችን ማጠቃለያ እንግዲህ ትላንት አገዛዙ ያው ፖሊስ ጭምር ለማዝመት ውሳኔ ላይ የደረሰበት አለ። በእርግጥ በአማራ ክልል ቀደም ሲል ጀምሮ ልዩ ኃይል የተባለው የፈረሰውን አድማ ብተና ለማድረግ ፖሊሶች፣ ሚሊሻዎችን ሁሉ አሰልፈው እንግዲህ ካገዛዙ ስልጣን አስጠባቂ ጦር ጋር ዛሬም ድረስ ያሰበው አልተሳካለትም። አሁን ደግሞ የየክልሉን ፖሊስ ሁሉ እናዘምታለን የሚል ስምምነት አደረግን የሚል ይፋ ያደረጉበት እንቅስቃሴ አለ። በአጠቃላይ በጦርነት ነው ፍላጎቴን ማሳካው የሚለው የአራት ኪሎ አገዛዝ፣ ይሄ ፍላጎት ባለበት ሂደት ውስጥ ዲፕሎማሲያዊ ጫናው ምን ይመስላል? በተለይ እንግዲህ አሜሪካ ሰሞኑን እያደረገች ያለው እንቅስቃሴ፣ ለኬንያ የተሰጣት ቦታ ቀደም ሲል ስናገር ነበር። ሌላው ቀርቶ ህወሓት የፌዴራል መንግስቱን ያስተዳድር በነበረበት ኢህአዴግ በነበረበት ዘመን እንኳን የነበረው የኢትዮጵያ ዲፕሎማሲ አሁን ማግኘት የሚቻልበት ደረጃ አይደለም እና አብይና ጓደኞቹ አገር መምራት አይችሉም ሲባል በሀገር ውስጥም በውጭም የኢትዮጵያ ዲፕሎማሲ አፈር ድሜ እንዲበላ የተደረገበት እንቅስቃሴ አለ። ድሮ ከኢትዮጵያ ኋላ ኋላ ትከተል የነበረችው ኬንያ ዛሬ በዲፕሎማሲ በምስራቅ አፍሪካ ያላት ሚና ጎልቶ የወጣበት ማንም በግልጽ ሊያስተባብለው የማይችል ደረጃ ነውና አፄ ኃይለሥላሴ አሜሪካ የመጡበት ዘመን ከነ ፕሬዚዳንት ኬኔዲ ያደረጉላቸው አቀባበል፣ የኢትዮጵያ ዲፕሎማሲ እድገት እስከ ቅርብ ጊዜ ድረስ አብይ ስልጣን እስከ መውጣት ድረስ በምስራቅ አፍሪካ ኢትዮጵያ በዲፕሎማሲ ጉልህ ሚና የነበራት የአፍሪካ መቀመጫ የአፍሪካ ህብረት መቀመጫ ብቻ ሳይሆን የተባበሩት መንግስታት ድርጅትም ሌሎች ያሎችም በርካቶች አዲስ አበባ ላይ ጽህፈት ቤት ስላላቸው ብቻ ሳይሆን ጉልህ ዲፕሎማሲ ጫናና ተጽዕኖ ነበራትና አሁን ባለው ሂደት ውስጥ ይሄ በዲፕሎማሲ እየተፍረከረከና እየተሽመደመደ ያለ ስርዓት ምናልባት ቀደም ሲል እንዳልከው ወደ ቻይናም ወደ ሩሲያም ፊቱን በማዞር እየመጣበት ያለውን ጫና መቋቋም ይችላል ወይ? በጦርነት ችግር እፈታለሁ በሚል አገሪቱን መቀመቅ ውስጥ እየከተተ ባለበት ሂደት ውስጥ በተቃራኒ የተሰለፈው እንደ ፋኖ፣ በተለይ ፋኖ እያደረጋቸው ካለው እንቅስቃሴ አኳያ አገሪቱ ላይ ያለው ተጨባጭ ዲፕሎማሲ ለትግሉ የሚያደርገው አስተዋጽኦ አለ ወይ?
ይኸውልህ፣ በዲፕሎማሲ ለአፍሪካ ትልቅ ፋና ወጊ ኢትዮጵያ ናት። አፄ ኃይለ ሥላሴ ከዩናይትድ ስቴትስ ብቻም አይደለም፣ ከቻይና ማኦ ጋርም በጣም የቀረበ ወዳጅነት ነበራቸው። ከራሽያም ጋር ወዳጅነት ነበራቸው። ይሄ በመረጃ ለማስደገፍ refinery ውን ምልህ አሰብ ላይ የተከፈተው በቻይና ነው። እንደገና ምልህ አዲስ አበባ ሆስፒታል ስትመለከት በራሽያ የተከፈቱ ሆስፒታሎች፣ ባህር ዳር ላይ ቴክኖ የተከፈተው በራሽያኖች ነው። ስለዚህ የአሜሪካን ጎራ ሲሉ ወደ ምልክ ወደ ምስራቅ ሰውዬው በጣም ብልጥ ነበሩ። በነገራችን ላይ በዲፕሎማሲ የጃፓንም ብትሆን ምልህ ለየት ያለና እና በአፄ ኃይለ ሥላሴ ጊዜ ምልህ በመጀመሪያ ደረጃ ኢትዮጵያ የነበራት ዲፕሎማሲ ከማን ጋር ነበረ ብትል ከፈረንሳይ ጋር ነበረ። ከፈረንሳይ ጋር ከዛ ወደ እንግሊዝ መጡ። ራሳቸው francophone ናቸው። ገባ? እንግሊዝ ደግሞ ጠምዝዤ ልግዛ ስትል በፍጹም አሜሪካን colonialist ስላልሆነች ልምዱም ስለሌላት ያ ይሻላል ተብሎ ነው። ከዛ በግራ የነበረው ወደ ቀኝ መኪናነት የተቀየረው በአፄ ኃይለ ሥላሴ ነው። እና የህግ ምልህ ወንጀለኛ መቅጫ ሁሉ የፈረንሳይ intellectuals ያጠኑትን የፈረንሳይ ህግ ነው በእኛ ሀገር ያለው ማለት ነው። አፄ ኃይለሥላሴ modern education ን በመክፈት ሊያዋጣ የሚችለው የሚለው ነገር የእሳቸው ነው እና በዚህ በጣም ይደነቃሉ በዓለም ላይ። ኬንያም ሂድ፣ ደቡብ አፍሪካ ሂድ፣ በተለያየ አካባቢ ላይ even ስዊድን ሄጄ ተኝተው የተነሱበት አንሶላቸውና እንትኑ እንዳለ ነው፣ አልጋቸው እንኳን ብለህ ለሙዚየም የሚታይበት ማለት ነው። ኬንያ ጥሩ ነው፣ እንኳን ደስ አለች እንላታለን። ጥሩ ወዳጃችንም ስለሆነች ኬንያ በጣም የሰላም ሀገር ናት ከኢትዮጵያ ጋር ባላት ሁኔታ ማለት ነው። አብይ ዲፕሎማሲው አፈርድሜ ግጧል። እውነቱን ለመናገር ከአፄ ኃይለ ሥላሴ ቀጥሎ የዲፕሎማሲ በተለያየ በውስጥ ጉዳይ ነው አልቀበለው እንጂ በተለይ የ TPLF መሪ መለስ በእውነቱ በጣም እስራኤልም ጋር ያለው ግንኙነቶች፣ ከአሜሪካን ጋር ያለው፣ በተለይ ከቻይና እና ከራሽያ ጋር ያለው ግንኙነት በጣም የሄደ ነው። እንዳውም ይፈሩት ነበረ፣ አፍሪካን በሙሉ ጠቅልሎ ወደ ቻይና ይወስድብናል የሚል ነው። ያ ብዙ ለአሜሪካኖችም የሚገዛ አይደለም። Brilliant ነው እውነቱን ለመናገር ጭንቅላት አለው። ጥሩ ምልክት ነበረው። ጃፓን ሲሄድ የሚናገረውን፣ ህንድ የሚናገረውን፣ ከዛ ኃይለማርያምም ምልህ ደህና መቼም ያው ወያኔ እኛ ባመጣነው ምልህ የትግል ድል አንተ አትሰራም ማለት እንጂ ኃይለማርያምም ምልህ ግሩም የሆነ ዲፕሎማት የነበረ ሰው እዚህ መጥቶ አይቼዋለሁ። ይሄ እኮ ከምኑም የለበትም፣ ውትድርናውም የለበትም። ቀይ ቆብ ይወዳል እንጂ ወታደርም አይደለም፣ ተዋጊ እንደምናውቃቸው አይደለም። Okay፣ በዲፕሎማሲው ደግሞ ምንድነው ስልጣን ላይ በነበርኩበት ጊዜ እኔ እኮ ለኦነጎች ይሰራ ነበር፣ terrorist ነኝ እያለን እኮ የገዛ ሀገሩን ስልጣን ላይ ተቀምጦ እንደዚህ ከሚያደርግ ከሆነ ይሄ መልእክት እንትን የሆነ ሰው ነው። አያምኑትም። ነገርኩህ እኮ የአብይ መቆየት በአካባቢ ላይ የሚያምኑት ሰው በማጣታቸው ነው። ገብተዋል። TPLF ትልቁ ስህተቱ ምንድን ነው መሰለህ? ስልጣኑን ሲያጣ ተንደርድሮ መቀሌ መግባቱ ትልቅ ውድቀት ነው። ይሄ ብዙ ዲፕሎማቶችም የሚናገሩት ነው፣ እኔም የምናገረው። እዛው ተቀምጦ እኮ እንጦጦ ላይ ነው ገልብጦ ይጥለው ነበረ። ግን እርስ በርሳቸው የማይግባቡ በመሆናቸው የትግራይንም አጠቃላይ የአማራንም ሕዝብ ይዘውት ገደል ገቡ፣ የኢትዮጵያን ሕዝብ ማለት ነው። ስለዚህ ይህንን ሰውዬ ልታሸንፈው የምትችለው አሸናፊ ስትሆን ነው። በ military ነው ልታሸንፈው የምትችለው። የእሱን 4 ኪሎ በመመኘት በምን እንደ ቦካሳ ይሁን 4 ኪሎ የመግባት ሁኔታዎቹ ገባ የአውሬ መፈንጫ ነው የሚሆነው። ሌላ ምንም እኮ የሚያመጣው ነገር የለውም። ስለዚህ ዲፕሎማሲው ሊያሸንፍ የሚችለው ሜዳ ላይ ባለው ሁኔታ ነው። በተለይ በአማራ ስም ይህን ማጭበርበሩን ምናምን ብዙዎቹ ቢተውት በጣም ይቻለ ነው። በተለይ ዲያስፖራ ያለው እኔ የዲፕሎማሲ ሁኔታዎችንም ምን እንደሆነ የሚያውቅ አይደለም። አማራ ማስረዳት ያለበት ምንድን ነው? ይሄ ጸረ ኦሮሞም አይደለም፣ ከኦሮሞ ሕዝብ ጋር አይደለም፣ ከሌላው ሕዝቦች ጋርም አይደለም። Inferiority complex ም የለውም። የበታችነት ምልህ እንዴት ተደረግኩ ምናምን ብሎ የሚለው ነገር አይደለም። አማራ ግን የራሱን ድርሻ ለመወጣት ነው። ምክንያቱም ይቺ መነሻችን አማራ መድረሻችን ኢትዮጵያ የምትል ብዙዎቹን ያስፈራራቸዋል። ገባ? አማራ ጠቅሎ ለመግዛት ምንንም የሚፈልገው ነገር ሁሉም የራሱ ውክልና ያስፈልገዋል። ምክንያቱም 80 ምናምን ብሔረሰብ ቋንቋ ነው። ያን ሁሉ ቋንቋ ተናጋሪም አይደለም አማራ። የራሱን መብቶችና የራሱን ክብሮችን ያስጠብቃል።
ይህንን ነው መደረግ ያለበት። ስለዚህ እኔ የምልህ አብይ ቀኑ ቢጨልምበትም እየጠጋገኑ ምን እያደረጉ እንዴ የ Nobel Prize ሲሸልሙት እኮ ያለ ምክንያት አይደለም። ሰው አልገባውም። ኖርዌይ የሸለሙት እኮ ልክ ኦባማ የ Nobel Prize ምንም ሳይሰራ እኮ ነው። Okay፣ ኢየሩሳሌምን ለፍልስጤም ይሰጥልናል ተብሎ ነው አይደለም ታሪኩ። አሁንም እነዚህ ጉዳያችንን እናስፈጽማለን ብለው ምንም የሰራው ነገሮች እውነት እንደዛ ከሆነ ለምን የ Nobel Prize ኡን ከኤርትራ ጋር የሰላም ስምምነት ስላደረገ ነው አይደለም? ለምን ለኢሳያስ ጨምረው ሰጡት? ተንኮለኞች እና ተንኮል ይግባል። ተንኮል ካልገባ ፖለቲከኛ አይደለህም። ገባ? ተንኮሉን መግባት ያስፈልጋል። ምኞት ብቻ አይደለም፣ በመሰብሰብ በማጨብጨብ አይደለም። ይመስለዋል አረንጓዴ፣ ቢጫ፣ ቀይ ስላውለበለበ ምን ተንኮል ነው ፖለቲካ ውስጥ። Okay፣ Machiavellians ናቸው። በቃ ይሄ የለየለት Machiavellian ውሸት ነው፣ ጴንጤ ነው ምናምን ብለን ማትመን። Okay፣ ትንሽ እንናገረው አለ አይደለም። አሁን ባለቤቱን አደባባይ ላይ ይዟት ሲወጣ ምናምን ትመለከት ይሰማናል። በነገራችን ላይ በደንብ ነው የሚሰማ እና አብይን ይጥሉት ይፈልጋሉ ብላችሁ ግን አትመኑ። በመጀመሪያ ደረጃ ይህን እምነታችሁን ተውት። አብይ ሊወድቅ የሚችለው okay ጉልበቱ ሲደክም ነው። ጉልበቱ ፋኖ ነው። Okay፣ በሌላ በኩል ከ TPLF ጋር አንድ ሆነን ምናምን እንደሚባል ነገር የለም። ነገርኳችሁ። Okay፣ ጀርመንን ሂትለርን መጣል እኮ ጀርመንን መጣል ነው ብለው የሚከራከሩልህ ሰዎች አሉ። በአማርኛ አማራ ለራሱ ጥቅም ነው የሚታገሉ። በቃ አለቀ። ጉራጌ ተሰብስቦ ሲመረቅ ትመለከት አይደለም እናያለን አይደለም። አማራ ግን እስከ መቼ ድረስ ነው አማራን እየተበቀለ የሚኖረው? ጥያቄው ግን ዛሬ እኮ የአማራ በግ፣ የአማራ ፍየል፣ የአማራ ዛፍ፣ የአማራ አትክልቶች ምናምን ሁሉ ጠላቶች ናቸው። በከባድ መሳሪያ ይደበደባሉ። ጎንደር ሂዱ፣ ያለው ጭፍጨፋ ቀላል እንዳይመስልህ። አይፈልግህም። አብይ የተመረጠው በኦሮሞነቱ ነው እንጂ በኢትዮጵያዊነቱ አይደለም። በቃ አማራ የራሱ መሪዎችን መምረጥ አለበት። ራሱን በራሱ ማስተዳደር አለበት። ኢትዮጵያን ለማስተዳደር አይደለም። የአማራ መነሻውም መድረሻውም አማራነት ነው። በቃ አለቀ። ይሄ ማለት ሌሎችን ያስወግዳል ማለት አይደለም። በኢትዮጵያዊነት ተባብሮ መኖር ከፈለገው እሰየው። ያንን ነው ማድረግ ያለበት። ጥሩ እየተሰራ ነው በእውነት ፋኖ እያደረገ ያለ ግን እንዳትጃጃሉ ነው። በተለይ የፋኖ መሪ ምናምን ለድርድር ብለህ ሄደህ ከዛው ቀልጠህ እንዳትቀር፣ በመርዝ ነው የሚያጠፋው። ከተኛህበትም አትነሳም እና አትስገብገቡ። እኔ ይህንን ነው advise የማደርገው። በተረፈ ጥሩ መስዋዕትነት እየተከፈለ ነው። ስህተቶችን ማወቅ አለብን፣ ምን መደረግ እንዳለብን። ለመርዳት የምትፈልጉ ደግሞ ልክ ሶሪያኖች በቱርክ አድርገው ገብተው ወገኖቻቸውን እንደሚረዱ አስተማሪዎች፣ ሐኪሞች ምናምን ወደዛ አካባቢ ምልህ እንጂ እናንተ ገንዘብ ሰብስቦ ምናምን ገንዘብ አይፈልግም። ፋኖ ገንዘብ አይፈልግም አለው ማርኮ ምን አድርጎ ምን የጦር መሳሪያ ሊገዛበት ምን ሊያደርገው? Okay። እና አንዋሸው ገብተዋል። የሀገሬ ሕዝብ ልብ አለው። የሀገሬ ሕዝብ ጀግና ነው። መጀመሪያ ከውስጡ ያሉትን ቆሻሾችን አስወግዷቸው። አይቀጡ ቅጣት ቅጡ። በደንብ አድርጋችሁ አይቀጡ ቅጣት። ሌባ፣ አጭበርባሪ፣ okay ይህ ሰርጎ ገብ አማራ መጀመሪያ ማጥፋት ይሄንን ንቀት እኮ ነው። ከሌ ሊመራችሁ ይችላል ምናምን ምናምን አማራ እነሱ ናቸው እንትን የሚያደርጉ እና ይህ ስልጣን በጣም አደገኛ ነው። ለመዝጊያ ያህል በዓሉ ግርማ የሚለው ነገር አለ። ደራሲው በዓሉ ግርማ የኦሮሞ ደራሲ የስልጣን አረቄ በጣም አደገኛ ነው ይላል። ገባ? ስልጣን በጣም አደገኛ ነው እና ትዕቢተኛ ያደርግሃል። የምትወስነውን አታውቅም። ሁሉም አዋቂ ነህ፣ ኮከብ ቆጣሪ ነህ፣ ምንም አድራጊ ነህ። ተረት ተረቱ አለ ደግሞ እዛ እንደ ደብተር አለ አጠገቡ አለ። እሱን ተረት እየሰበሰበ ይሰጠዋል። ያችን ያወራና በቃ ያልቃል። ሐኪም ነው። ሐኪሞችን ሰብስቦ ዲስኩር ነው። አስተማሪ ሰብስቦ ዲስኩር ነው። የከተማ ከንቲባዎችን ዲስኩር ነው። አብይ በመጀመሪያ ደረጃ ውድቀትህን ላሳይህ። ዶላር በየጊዜው ሽቅብ እየሄደ ያለበት ሁኔታ ነው። በቃ ዶላር ስማ፣ እስራኤል እኮ የሁሉ ጠላት ኑሯል። የሁሉ ሮኬቶች እየተከሱ 3.50 ነው። የሀገር መሪዎች ከሌሎች ተማሩ። ኢትዮጵያዊ ብትጠይቀው ዛሬ አብይ ይምራን አይደለም ጣሊያን ይምራን ብሎ የሚል ህዝብ በቃ አለቀ። ኢትዮጵያዊነት ምናምን የሚባል ነገር አታታሉት። ኢትዮጵያዊ ማለት ይሄ ዘፈን ደግሞ ኢትዮጵያዊ ምናምን የሚባል ነገር ቀረ። በነ ሂሩት በቀለ አብሮ ተቀፏል። ማታለያ አይደለም። የመጀመሪያ ነፃነትን ነው ማግኘት ያለበት። ቢችል እኮ አብይ የኢትዮጵያን ስም የሚቀይረዋል። የተው ባንዲራው፣ ህገ መንግስት ምናምን የለም፣ እንደተመቸው የሚያደርግ ሁኔታ ነው። ስለዚህ ህዝብ እያለቀ ነው። ህዝብ እየሞተ ነው። ህዝብ እያበደ ነው። ህዝብ ተስፋ የቆረጠበት ሁኔታዎች አሉ። ሲያገኘው ግን እሱን አያርገኝ። አመሰግናለሁ።
ከልብ አመሰግናለሁ ዜናነህ። እግዚአብሔር ጨርሶ እንዲምርህ ምኞታችን ነው። እግዚአብሔር ይስጥልኝ። መልካም ጊዜ።
አሜን አሜን። Bye።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።